የአማራ ትግል በእነዚህ ሰዎች አይለካም፣ አይለካም። ሲወድቁ የሚወድቅ፣ ሲክዱ የሚከድ፣ ሲሸጥ የሚሸጥ አይደለም የአማራ ትግል። ይሄ ልታውቁ ይገባል። ስለማቀው ማለት ነው የተፈጠረው ይሄ።
አሎ።
አቤት አለቃ።
ተቋረጠ።
ተቋረጠ። ስልኩ connection ኑ ጥሩ አይደለም እና እነ ዘመነ ለዲሞክራሲ ለብዙሃኑ ድምፅ እንደማይገዙ በገሃድ ነው ያሳዩት እዛ ጋር። ስለዚህ ለእኛ እኛን እምቢ ካሉ ነገ እነዛንም እሺ ይሏቸዋል ማለት አይደለም። ይሄ ነገር እነዛም ለራሳቸው ይፈራሉ።
ግን አምና እኮ ነግሬሃለሁ። እንደው አመት ራሱ እንግዲህ ሊሆነው ነው የተገናኘን አካባቢ የልጁ ፍላጎት እንደዚህ ያው ሰብሳቢ ሊቀመንበር ምናምን እንደዚህ እንደዚህ ይወዳል። ያንን ደግሞ መሆን አይችልም፣ አቅም ይፈልጋል። ያንን ከእንደገና በሁሉም ቦታ ላይ ተቀባይነትን ይፈልጋል እና ያ ደግሞ የለውም፣ ስራም ይፈልጋል ምናምን ብዬ ታስታውስ ከሆነ ነግሬሃለሁ። ታች ጋር ገበያ አካባቢ።
አስታውሳለሁ። እሱ የልደቱ ችግር ነው እኮ አሁን ማየበት ልደቱ መሪውን መሪ መሆን በጣም ይፈልግ ነበረ። ስለዚህ እግዚአብሔር ልቦናውን ይክፈትለት፣ ልቦናውን ይክፈትለት፣ የልደቱን ያህል ሳያበላሸው ማለት ነው። የልደቱን ያህል ሳያበላሸው ልቦናውን ይክፈትለት። በሂደት ሊያመጣው የሚችል ነገር ነበረ እና አሁን ማየው ምንድን ነው የግድ አሁን መሪ ካልሆንኩኝ መቼም መሪ መሆን አልችልም የሚል እንትን ውስጥ ገብቷል፣ እሳቤ ውስጥ ገብቷል። የአማራ ትግል አሁን ከሁለት ደግሞ ወደ ሰባት አፈረሰ እና በዚህ ደረጃ ነው። Anyway እነሱ በዚህ በሰፊው አማራ መድረክ ላይ ተጋልጠዋል። ማንነታቸው በደንብ ታይቷል።
ለምሳሌ ጀነራል አሳምነው፣ እነ ጀነራል አሳምነው መሪዎቻችን በሞቱ ጊዜ እስክንድር የት ነበረ? ባህር ዳር ለምን ገባ? ባህር ዳር ከገባ በኋላ በዛ መስቀልቅል ውስጥ እንዴት ወደ አዲስ አበባ ተመለሰ? ማነው ወደ አዲስ አበባ የሸኘ? ቀጥሎስ እንደገና ጎጃም ከገባ በኋላ ደጀን ላይ ተያዘ ተባለ በፋኖ ሰው እንዴት ተለቀቀ? ከዛስ በኋላ እንደገና ደግሞ እንዴት ወደ ሸዋ ተሻገረ? እነዚህን ሁሉ ስናይ ማን ከማን ጋር እንደሚሰራ ግልጽ ነው። አማራ ህዝብ ትግል ማዘን ሳይሆን ጠላቶቻቸው እንዳዘጋጁላቸው ወይም እንዳዘጋጇቸው የአማራን ትግል አዳክሞ ጠንካራውን ኃይል በትኖ ከዛ በኋላ ለጠላት አሳልፎ መሸጥ ነው። እስክንድር የአማራ ህዝብ ሾተላይ ነው፣ ከኋላ እየተከታተለ የሚወጋ። ይሄ ሾተላይ ደግሞ በግልጽ መድኃኒት ሊፈለግለት ይበጃል። ያ ካልተደረገ ግን ወደፊትም ይቀጥላል ማለት ነው። የት ድረስ ውጭ ሀገር የት ድረስ እንደተዘረጋ መረቡን እናውቃለን፣ ሴራውን እናውቃለን። የት ድረስ እንደተዘረጋ በትክክል ስልጣናቸው ያልተሳካላቸው ለ60ና ለ70 ዓመት ሲቃዡ የነበሩ አካላት እሱን ደግፈው እሱን ተገን አድርገው የሽግግር መንግስት ብለው አማራውን ወደ መቃብር ለመክተት ነው። እስቲል አንዳንዶቹ የዘውዱ ርዝራዥ ሆኑ ማለት ነው። አማራውን ከነመጨረሻው መጨረስ፣ ጭሬ ላፍሰው እንዳለችው ዶሮ አማራውን ከነመጨረሻው ወደ መቃብር መክተት ነው ሴራው። ይሄን ደግሞ የአማራ ህዝብ ልብ ሊል ይገባል። ቀላል እንዳይመስለው። ሸዋ ላይ የተደቀነው አደጋ ሸዋ የብሔር ብሔረሰቦች ቦታ ነው ተብሎ ብሔረሰቦችን ይዣለሁ ብሎ ነገ የሽግግር መንግስት ለመመስረት ነው የሁሉ ጥድፊያ። በምንም ተአምር ደግሞ እኛ ድርድር የሚል ነገር አንሰራ፣ አይሆንምም። ስር ነቀል ለውጥ ነው የምናመጣው። ብንደራደር እንኳን ከኢትዮጵያ ብሔረሰቦች ጋር እንጂ ካለው ወራሪና ገዳይ ቡድን ጋር አይደለም። ከየትኛውም ገዳይ ቡድን ጋር የአማራ ፋኖ አይደራደርም። በየትኛውም ያለ የአማራ ፋኖ ማለት ነው። እና ይሄ ነው ምን አላቸው።
አርበኛ አሰግድ መኮንን፣ በመጨረሻ የምጠይቅህ ነገር ምንድን ነው? ሰሞኑን በአንድነት የጋራ ወጥ ድርጅት ለመፍጠር እንቅስቃሴ ስታደርጉ ነበራችሁ። ለበርካታ ቀናት በጋራ እየተወያያችሁ ነበር። አንተም አርበኛ መከታውም እስክንድርም እነዘመነም አስረስም የጎንደሮቹም ምሬ ወዳጆም ሌሎችም ሲሳተፉበት የነበረና ህዝቡ በጉጉት በተስፋ ሲጠብቀው የነበረው በአንድ በጋራ ሁኔታ አንድ የወጥ ድርጅት ትፈጥራላችሁ ተብሎ ሲጠበቅ ያልተጠበቀ ደግሞ ልዩነት ተፈጥሮ እስክንድር የአማራ ህዝባዊ ድርጅት መሪ ነኝ ብሎ ወጣ። በዛ ሂደት ውስጥ የነበረ ተሳትፎ ምንድን ነው? ይህንንስ በእስክንድር በኩል አመቻች ኮሚቴ የተባሉት የአማራ ፋኖ ድርጅት መሪ ነው ያሉትን መግለጫና ሁኔታ እንዴት ትመለከተዋለህ? እናንተ ከሰጣችሁት መግለጫ ባሻገር ያንተን አስተያየት እስኪ ልውሰድና ለህዝቡ ያለውን እውነት አስረዳ።
ትክክል። ምን አላቸው አንድነቱን በሚሰራበት ሰዓት እንግዲህ መድረኩ ላይ ስብሰባ ላይ እያለን በድንገት ነው እስክንድርን ያው በድምፅ ነው ስሰማ ለእስክንድር ጥያቄ አቅርቤልን ነበረ። እስክንድር አንተ አማራ ፋኖ ውስጥ ምን ልታረግ ገባህ ነው ያልኩት። አንተ አማራ ፋኖ ውስጥ ምን ልትሰራ ገባህ ስለው በቃ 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 ይህን ጥያቄ እኔ መልሰዋለሁ አለ። ከዛ በኋላ ይህን ጥያቄ እኔ መልሰዋለሁ አለ። መልስ ሲባል ከዛ በኋላ ጥሎ ወጣ፣ መድረኩን ረግጦ። ያው አንዳንድ የዋሆች አሉ በእኛ ውስጥ የዋሆች። የዋህነት ደግሞ በእንዲህ አይነት የፖለቲካ ውስብስብ ሂደት ላይ ጉዳቱ ነው የሚያመዝነው። እነኛ የዋሆች ደልለው ምን ብለው እንደገና መልሰውት ነው እንግዲህ ወደ አንድነት ድርድሩ የገባው። አንድነት ድርድሩ ላይ ስንገባ ምንድነው የተፈጠረው? እንግዲህ መስፈርት ነው። መስፈርቱ ተስማምተንበት ከጨረስን በኋላ አንደኛው ማንነት ነው የሚለው፣ ሌላው እንግዲህ ብዙ መስፈርቶች አሉ። መሬት ላይ የወረደ የፋኖ ትግል፣ በፋኖ ትግል ላይ ወይም በአማራው ትግል ላይ በስተጀርባ ምንም ጉዳት ያላደረሰ፣ በአማራ ላይ የማያሴር ምናምን፣ በቃ በርካታ መስፈርቶች አሉ። እስክንድርን ደግሞ በሙሉ እነኝህ መስፈርቶች አንደኛውም ላይ አያልፍም። 14 መስፈርቶች ናቸው። 14ቱንም አያልፍም። ስለዚህ በዚህ የመጀመሪያው መስፈርት በማንነት ጥያቄ ላይ ይወድቃል። ከዛ ውጭ ያለው እንግዲህ እስክንድር አበጣባጭ ነው። ጎጃም የሰራውን እናውቃለን። የመላው አማራ ሕዝብ ድርጅትን ምን እንዳደረገ እናውቃለን። ስለዚህ በጥቅሉ መስፈርቶችን የማያልፍ ነው እስክንድር። ወደዚህ አደረጃጀት እንደመጣ በራሱ በጣም ግራ ጋብቶኝ እኔም ጥያቄን ጠይቄያለሁ። ከዛ በኋላም እንግዲህ ከዛ እየተካረርን መጥተናል። እንግዲህ ወረራውም የተነሳው እንግዲህ ለዚህ ነው። ወረራውም የቀጥታ ወረራውም ከተለያዩ የአማራ ጠቅላይ ግዛቶች በገንዘብ እስከ 15,000 ብር የወር ክፍያ አድርጎ ነው ገዝቶ ያመጣቸው ተዋጊዎቹን፣ ብርጌድ ጭምር ይገዛል። ስለዚህ ይህን ወረራ ያደረገው እኔ ጋ በዚህ ምክንያት ነው ማለት ነው። ከዚያ በኋላ አንዳንድ የዋህ ወንድሞቻችን ደግሞ እስክንድርን ጠቆሙ። እስክንድር ለእጩ መቅረብ አለበት ተባለ። በዛ ምክንያት እንግዲህ ነገሮች እየተካረሩ እየተካረሩ መጡ። መውጣት ነበረበት። እሱ ግን የሚፈልገው ማተራመስ ስለሆነ፣ ማፍረስ ስለሆነ፣ የማፍረስ ስራ ስለነበረ ከዛ በኋላ ያደረገው እንግዲህ ምንድን ነው? አድፍጦ አድፍጦ ራሱን መሪ አድርጎ ይህንኑ የሚለውን የጦር ኃይል አድርጎ ከጎጃም ከጎንደርም የጠቃቀሳቸው አሉ። እነኛ ይሆናሉ አይሆኑም የማውቀው ነገር የለም። በእርግጥ ግን ጦርነቱ ላይ የተሰለፉ አንዳንድ ወገኖች አሉ። ስለዚህ በዚህ ደረጃ እንግዲህ ወደ ጠቅላላ ትርምስ መጥቷል ማለት ነው። ውጤቱም ይሄ ነው። እስክንድር ስልጣን የመያዝ አይደለም አላማው፣ አማራን የማተራመስ ነው። ስለዚህ የማተራመስ ስራ በዚህ ደረጃ ደርሷል ማለት ነው። ያሟላ ሰው በዚህ በመስፈርቱ ወድቋል። ስለዚህ እኛ ስራችንን እየሰራን ነው። ከኛ ጋር ምንም ግንኙነት የለውም። መግለጫውንም የሰጠ ነው እንደዛ ነው።
በመጨረሻ።